ዓለም እየተጓዘችበት ባለው ፈጣን የቴክኖሎጂ እድገት ውስጥ ከዕለት ወደ ዕለት የሚከናወኑ ተግባራት ዘመኑ በፈጠራቸው ሰው ሰራሽ ቴክኖሎጂዎች ላይ ጥገኛ እየሆነ መጥቷል። በተለይም የማህበራዊ ሚዲያዎች መስፋፋት እያንዳንዱን አካላዊ ግንኙነቶችን እየቀነሱ ማህበራዊ መስተጋብሮች በእጅ ላይ ባሉ ስልኮችና ሌሎች አማራጮች ላይ እንዲወድቅ አስገድዷል። ከእነዚህ ተግባራት መካከል አንዱ የሆነው በተለያዩ የማህበራዊ ሚዲያ መተግበሪያዎች ላይ ምርቶችን እያስተዋወቁ በቀላል ግንኙነቶች ግብይት የመፈጸም ተግባር እየተስፋፋ መጥቷል። ይህ የማህበራዊ ሚዲያ የንግድ እንቅስቃሴ በተለምዶ አጠራርም የኦንላይን ግብይት ምርቶች ህጋዊ በሆነ መንገድ ገብተው በሚደረግ የግብይት ስርዓት መንግስት በግብርና ታክስ ማግኘት ያለበትን ጥቅም የሚያስቀርና የሚጎዳ ከመሆኑ ባሻገር አሁን አሁን ከኢትዮጵያ ባህልና እሴት እያፈነገጡ አልፎም በተጠቃሚዎች ጤና ላይ ከፍተኛ ጉዳቶችን የሚያስከትሉ መድኃኒቶች እንደ ፌስቡክ፣ ቴሌግራም እና ቲዩብ ባሉ መተግበሪያዎች ላይ ሲተዋወቅ ይስተዋላል። መድኃኒቶች ህጋዊ በሆነ መንገድ ተፈትሸው በአጠቃቀም ወቅትም የጤና ባለሙያ በሚሰጠው ትዕዛዝ ብቻ መሆን አለበት የሚሉት የከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ አቶ ምስጋን ከበደ ይህንን ህገወጥ ተግባር በሚፈጥሩ አካላት ላይ ልዩ ክትትል ተደርጎ እርምጃ ሊወሰድ ይገባል ብለዋል።
እነዚህ በህገ ወጥ መልክ የሚመጡ መድኃኒቶች አሁን በ social media ዎችም ጭምር እናያቸዋለን። በእርግጥ ይህን እንግዲህ ተቆጣጣሪው አካል የራሱ የሆነ የሚሰጠው saying ይኖራል። በእኛ ሀገር ነባራዊ ሁኔታ በቴሌግራም የተለያዩ አይነት ሐኪም አዞ ታካሚውና ሐኪሙ ተገናኝተው የመድኃኒቱ አይነት prescribe ተደርጎለት በደንብ counsel ተደርጎ መወሰድ እያለበትኝ ግን በተለያዩ ቻናሎች ስናይ እንደነዚህ አይነት መድኃኒቶች እኛ ጋር ይገኛሉ። አንዳንዶቹ የሰውነትን ክብደት የሚጨምሩ፣ አንዳንዶቹ የሰውነትን ክብደት የሚቀንሱ፣ አንዳንዶቹ ደግሞ ከባህላችንም ጋርም ጭምር የማይሄድ የሰውነት አነቃቂ እና ሴሎችን የሚያነቃቁ በሚል after all ከሆነ ጊዜ በኋላ ያን መድኃኒት ቢተውት እነዚህ ሰዎች addicted ነው የሚሆኑት ማለት ነው።
ይህንን ጉዳይ ተቆጣጣሪው አካል ምን ያክል ያውቀዋል ስንል ለአዲስ አበባ ከተማ የምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ዋና ዳይሬክተር አቶ ታመነ አጫሞ ጥያቄ አነሳን።
ህገወጥ የሆነ ተግባር ላይ የተሰማሩ ናቸው። ምናልባት እርምጃ አወሳሰዱ፣ ክትትሉ፣ መረጃውን ማግኘቱ ምን ያክል ሄዳችሁበታል የሚል ከሆነ ዋናው focus የሚደረገው በዚህ ልክ እኔም እንደ አንድ ግለሰብ እንደ ሙያተኛ ሚዲያዎች ላይ ያለውኝ በተለያየ መልኩ አንዳንድ social ሚዲያዎች ላይ፣ ፌስቡክ ላይ አልፎ አልፎም ሌሎች አማራጮችንም ተከትሎ ተጠቅሞ ወረቀትም ጭምር የሆነ የሆነ ቦታ ላይ ለጥፎ እናያለን። ይሄ ማለት እነዚህን አካላት አሰራሩን ተከትለን ቁጥጥር ስራውን ከሰራን በወንጀል ጭምር ሊያስጠይቅ የሚችል ስራ ነው።
በሀገር ውስጥ የተመረተም ይሁን ከውጭ ሀገራት የሚገባ መድኃኒት ራሱን የቻለ ህጋዊ አካሄድን መከተል እንዳለበት የሚያነሱት ኃላፊዎቹ ህብረተሰቡ በተለይም ወጣቶች ልብ ሊሉ የሚገባው እነዚህ በህገወጥ መልኩ እየተሰራጩ የሚገኙ ቅባቶችና ኪኒኖች በግብአቶቹ ጥገኛ ከመሆን አንስቶ በልብ ጤና እንደዚሁም በደም ዝውውር ላይም የሚፈጥሩት የጤና እክል ከፍተኛ ነው ይላሉ።
ሴቶች ዳሌያቸው በማደጉ satisfied የሚሆኑ ሊሆን ይችላል። After all ግን ይህን ነገር ሲተው ምን አይነት side effect እንደሚኖረው ያው ሁላችንም ማየት የምንችልበት እድል ይኖራል ማለት ነው። በተለይ አሁን ከወንዶች ብልት ማቆየት ጋር፣ የወንዶች ብልት ማሳደግ ጋር እንዲህ እንዲህ አይነት ነገሮች የሚሉት አሁን የልብ ህመም ጭምር የሚያመጣባቸው ሁኔታዎች እንዳሉ ማየት ይቻላል ማለት ነው። ከዚህ ነገር ህዝቡ መቆጠብ መቻል አለበት።
ማህበራዊ ግንኙነቶች ላይ ያለው ተጽዕኖ በጣም ከባድ ነው የሚሆነው። አልፎም ደግሞ የአእምሮ ታማሚ ያደርጋል፣ የልብ ታማሚ ያደርጋል፣ የሌሎች የደም ግፊት በሽታ እንዲያስከትል ያደርጋል። ከዛም አልፎ ሌሎች ሌሎች ቀውሶችን፣ ውስብስብ የሆኑ ቀውሶችን የሚያስከትል ነው የሚሆነው ማለት ነው። ይሄ በተጨባጭ ፈዋሽነታቸውና ደህንነታቸው ጥራታቸው ያልተረጋገጡ መድኃኒቶች ይህንን ሊያደርጉ ይችላሉ። አይደለም በመድኃኒት ብቻ፣ ሌሎች ምርቶችም ጥራት ደህንነታቸውና ፈዋሽነታቸው ካልተረጋገጠ ህብረተሰቡን አደጋ ላይ የሚጥሉ ናቸው።
ህገወጥ ተግባር በልዩ ቁጥጥር በመከታተል ባለስልጣኑ እርምጃ እንደሚወስድም አቶ ታመነ አጫሞ ተናግረዋል።
Informal የሆነውን የ communication መንገድ ተከትሎ ነው፣ በተለያየ የ communication channel ን ተጠቅሞ ነው ለህብረተሰቡ ከፍተኛ ገንዘብ እያገኙ፣ ትርፍ እያገኙ ዜጋን አደጋ ላይ እየጣሉ ያሉት። ስለዚህ ይሄንንም ጭምር ልንከታተል የምንችልባቸውን እድሎች ፈጥሮ ህብረተሰባችን በዚህ ደረጃ ስፋት ያለው አደጋ የሚፈጥር ነገር ካለ ከተቋማት ወጣ ብሎም ከሚመለከታቸው ሌሎች ተቋማት ጋር በመቀናጀት ከፌዴራል ፖሊስ ጋር፣ ከፌዴራል intelligence team አለ፣ በተለይ ከመድኃኒትና ከሌሎች ኮንትሮባንድ ምርቶች ጋር ተያይዞ ስራ የሚሰራው፣ ከነዚህ ተቋማት ጋር፣ ሌሎችም ከህግ አካላት ጋር ተቀናጅተን ለተቋሙ ከተሰጠው የኃላፊነት boundary ያለፈ ነገር እንኳ ቢሆን ህብረተሰባችን protect ለማድረግ ተጨማሪ ስራዎች መስራት እንዳለብን ጠቋሚ ነገር ነው የመጣው ማለት ነው።